የቻናሌ ተከታዮች ሰላማችሁ ብዝት ይበልልኝ። ዛሬ እስቲ chicken cupcake የሚባለውን እስካሁን አልሰራሁትም። እስቲ ዛሬ እንዴት አድርጌ chicken cupcake እጅግ በጣም ቀላል ነው፣ ወዲያው የሚደርስና ግን በጣም ሲበሉት ጣፋጭ ነው። ስለዚህ እኔ መጀመሪያ ድስት አዘጋጅቻለሁኝ። ትንሽ ዘይት ድስቱ ላይ እጨምራለሁ። እዚህ ጋር ሁለት ሽንኩርት በደቃቁ ከትፌዋለሁኝ። አንድ ዶሮ ቀቅዬ ፈትፍቼዋለሁ እንደዚህ በዚህ መልኩ። አሁን እዚህ ውስጥ በዚህ ይሄን ዶሮ መጀመሪያ በዚህ ዶሮውን ሽንኩርቱን ከጠበስኩት በኋላ ዶሮውን እጨምረዋለሁኝ ማለት ነው። ከዛ በኋላ እርድ እጨምርበታለሁኝ። የዶሮ ቅመም እጨምራለሁኝ። Oregano እጨምራለሁ። ከነዚህ ሶስቱን ነው የምጠቀመው። ሌላ ነገር አልጨምርበትም። ሽንኩርቱን በዘይት በደንብ ጠብሰዋለሁ። በጣም አርጌ ሽንኩርቱን ጥብስ ካደረኩኝ በኋላ እርድ አንድ ማንኪያ እጠቀማለሁ። ከዚህኛው በትንሹ ማንኪያ አንድ፣ ከዚህኛው እንደዚህ oregano በትንሹ ማንኪያ አንድ እጠቀማለሁ። ከዛ አንድ ላይ ጥብስ አደርጋቸዋለሁ ከሽንኩርቱ ጋር። ከዛ መጨረሻ ላይ ይህንን የፈተፈትኩትን ዶሮ እጨምርበታለሁ። እጅግ በጣም አሪፍ ነው፣ ትወዱታላችሁ። ያው እርድ ከጨመርኩ በኋላ ይህንን ይመስላል። በትንሹ ማንኪያ አንድ ሙሉ ነው የጨመርኩበት እርድ ማለት ነው። ፍልፍል አስወድ ትንሽ ጨምሬበታለሁ እና የዶሮ ቅመም ይህንን ይመስላል። በጣም ቀላል ነው። አሁን ዶሮውን በዚህ መልኩ ከጨረስኩኝ በኋላ ምንድን ነው ቀጥታ የማደርገው፣ እዚህ ጋ እኔ already አዘጋጅቻለሁኝ ጨርሻለሁኝ ማለት ነው፣ ጅብኑን ሰርቼ። ስለዚህ ይሄ جبن በምንድን ነው ያዘጋጀሁት? قشطة ና جبن ክራፍት አለ። ማንኛውም جبن በቤታችን ውስጥ ያለ جبن ካለ ማንኛውም እንደዚህ سايل የሆነ جبن መጠቀም እንችላለን ማለት ነው። Chicken cupcake እንግዲህ በጣም ቀላል ነው። እዚህ ጋር فلفلة ቆራርጬ አስቀምጫለሁኝ። ዳቦ ቆርጫለሁኝ። ይሄ ዳቦ ሰሞኑን ክፍት ነው ማለት ነው። እንግዲህ እንደዚህ የቆራረጥኩት በዚህ መልኩ ይሄንን ዳቦ ቆራርጠዋለሁኝ ማለት ነው። እዚህ ጋር አሁን የኬክ ወረቀቶችን አዘጋጅቻለሁ። ቀጥታ ወደዚህ ሄዳለሁ። እንደዚህ እያደረኩ ዳቦውን በዚህ መልኩ እዚህ ጋር ቁጭ ቁጭ አደርጋቸዋለሁ ማለት ነው። Chicken cupcake በጣም ቀላልና እጅግ ተወዳጅ ምግብ ነው። በትልልቅ ሆቴል ውስጥ ነው የሚኖረው የሚሰራው ማለት ነው። ስለዚህ ወረቀቱ ያው ትልልቅ ስለሆነ ብዙም አይታዘዝም፣ ግን ዶሮ ሲገባ ይታዘዛል። በዚህ መልኩ ለጊዜው ትንሽ ነው የምሰራው ማለት ነው። እንደ ሰው ፍላጎት ነው። ስለዚህ አሁን ቀጥታ ምንድን ነው የማደርገው? فلفل أخضر እንደዚህ አድርጌ በረጃጅሙ ከትፌዋለሁኝ። ምክንያቱም فلفل أخضر ከዚህ ከ قشطة ና ከ جبن ኑ ጋር አንድ ላይ ስናደርገው በጣም ነው የሚጣፍጠው። የ فلفلة ሽታ ይሰጣል። ከዛ فرن እንከተዋለን ማለት ነው። አሁንም ዶሮ እንደዚህ እያዳረስኩ ወረቀቱ።
ግን አልቀመጥም ብሎኛል። እንደዚህ ዶሮ እየጨመርኩበት ብቻ ዳቦው ላይ የዳቦ አጥራፍ ባለበት ቦታ ላይ ነው። በጣም ቀላል ነው። ያው እርድና ዶሮውን በቅመም ከቀቀልኩት በኋላ አብርጄው እርድ አረኩበት፣ oregano አረኩበት። ዶሮውን ከፈተፈትኩ በኋላ ሽንኩርት ጠበስኩኝ። ዶሮውን ፈትፍቼ በተጠበሰው ሽንኩርት ላይ በዘይት ነው የጠበስኩ ሽንኩርቱን በምግብ ዘይት እና oregano ና እርድና የዶሮ ቅመም ጨመርኩበት። በፈተፈትኩት ዶሮ ላይ አንድ ላይ ከሽንኩርቱ ጋር አቁላላሁት። 10 ደቂቃ 20 ደቂቃ በቂው ነው፣ የበሰለ ዶሮ ካለን ማለት ነው። ቶሎ ነው የሚደርስልን። ግን ደግሞ በጣም አሪፍ እውነት ሲበላ እጅግ በጣም ነው የሚጣፍጠው። በጣም ከሚወዱት ምግብ አንዱ ነው ይሄ ማለት ነው። ብዙም መጨናነቅ አያስፈልገውም፣ ማለት ማንኛውም ሰው ሊሰራው ይችላል። አንዳንዴ ለየት ያለ ምግብ ስንሰራ እንግዲህ ደስ ስለሚላቸው እንደዚህ አይነት አድርገን ፈጥረን ለየት ያለ ምግብ ሰርተን ብናቀርብ አሪፍ ነው፣ ለራሳችንም ለሌሎችም ማለት ነው። ያው chicken cupcake የተባለበት ምክንያት ያው በኬክ እንትን ላይ ስለሚሰራ ነው። እንደዚህ ካደረኩ በኋላ ቃሪያ በሁለቱም በኩል ጫፍና ጫፍ ላይ ቃሪያ እንደዚህ አደርግበታለሁ። ወረቀቱ ትልቅ ስለሆነ አልገባም ብሎኝ ነው። ግን አሁን ደግሞ ውስጥ ሲገባ ይገባል። እንደዚህ በሁለቱም ጫፍና ጫፍ ቃሪያ እናደርግበታለን። Okay፣ አሁን ጨርሼዋለሁኝ። ከዚህ በኋላ ምንድን ነው የማደርገው? جبن ነው። ይህን ያዘጋጀሁትን جبن ሳይበዛ ራሱ ቀልጦ ስለሚዳረስልን በማንኪያ ትንሽ እያደረግን መሀሉ ላይ ወይኔ ቃሪያውና جبن ኑ በቃ አንድ ላይ mix ሲሆን በጣም ነው የሚጣፍጠው። የቃሪያውን ሽታ ይዞ ይወጣል جبن ኑ። قشطة ም አለበት።
ያው قشطة ማለት ይሄ ነው። ማንኛውም አይነት قشطة ይሆናል እና جبن ክራፍትን ይሄንን ነው የምጠቀመው። ወረቀት ደግሞ የኬክ ይሄ ነው፣ ኬክ መስሪያ ማለት ነው። ስለዚህ ይህንን ይመስላል እንግዲህ። አሁን ይሄንን ቀጥታ ወደ فرن ነው የምከተው። ወደ فرن አስገባዋለሁ ለ5 ደቂቃ ያህል ማለት ነው። فرن ከትቼዋለሁኝ። ያው 5 ደቂቃ ነው የሚፈልገው። 5 ደቂቃ 3 ደቂቃ ማለት ነው። ከላይ ብቻ ነው የምናበራበት። አሁን ትንሽ جبن ኑ ቀላ ማለት ሲጀምር አወጣዋለሁኝ ማለት ነው። በጣም ነው የሚያምረው። ዲዛይኑ ራሱ በጣም ነው የሚያምረው እና በጣም ቀላል ነው። እንግዲህ ጓደኞቼ ይሄንን ይመስላል chicken cupcake ኡ፣ እንዴት አባቱ እንደሚያምር ተመልከቱት። 5 ደቂቃም አልፈጀበትም። በ2 ደቂቃ ውስጥ ነው ከ فرن ያወጣሁትኝ ማለት ነው። በጣም ነው የሚያምረው። ሰዓት አይፈጅብንም። ቶሎ የሚደርስ ነገር ነው። አንዳንዴ ፈጥረን መስራት እንችላለን። እንደዚህ አይነት ነገሮችን፣ ቀለል ያሉ ነገሮችን ዶሮ ብቻ ማዘጋጀት ነው እንጂ ምንም ሰዓት አይፈጅም። እንደዚህ አይነት የ cupcake ወረቀት ካለ፣ እንዲሁም እንደዚህ አይነት صينية ካለን፣ እንደዚህ አይነት صينية ከሌለንም ራሱ በ normal صينية ራሱ ይሆንልናል። በ فرن صينية ማለት ነው። ምንም ችግር የለውም። እና ይሄን ይመስላል እንዳያችሁ chicken cupcake ይባላል። Chicken cupcake የተባለበት ያ በኬክ ወረቀት ላይ ስለሚሰራ እና ይሄ በኬክ صينية ላይ ስለሚሰራ ነው። እና በጣም ነው የሚያምረው። ሁላችሁም እንድትሞክሩት እፈልጋለሁኝ። ጣዕሙንና ጣፋጭነቱን፣ የቃሪያው ሽታ በጣም ብሉ ብሉ ነው የሚያስብለውና የተባረከ የተቀደሰ ይሁንላችሁ። ሰርታችሁ ሞክራችሁ ሰርታችሁ ብሉልኝ። እናም ደግሞ ንገሩኝ አስተያየት ከማታውቁት ካላችሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችሁም ጋር ይሁን። ደህና ቆዩልኝ።